ደርሰናል ኢንሻአላህ في السيرة النبوية። ባለፈው ደርስ ወደ ጣኢፍ ረሱሉ ዓለይሂ ሰላቱ ወሰላም ሄደው ጥሪያቸውን ከመካ ውጭ ለማስፋፋት ወደ እስልምና ጥሪያቸውን ማለታችን ነው። ያው ሳይቀበሏቸው ቀርተው ተመልሰዋል። እዛ የተከሰተውን ክስተት አሳልፈናል ማለት ነው። ባጭሩ ወደ መካ ሊገቡ ሲሉ እንግዲህ ሳይነግሩ ወጥተው ስለነበረ የግድ ጂዋር የሚባል في العادة العرب ያለ በሰው ስር መግባት ስለነበረባቸው ለተወሰኑ ሰዎች የምታስታውሱ ከሆነ ማለት ነው። አኽነስ ብኑ ሸሪክ የሚባል እንዳስጠጋቸው ጠይቀውት ሐሊፍ ነኝ والحليف لا يجير አለ። ሌላ ዐምር ብኑ ሱሀይል የሚባለው ሰውዬ እሱንም ሲጠየቅ በኑ ዓሚር لا تجير على بني كعب አለ፣ እምቢ አለ። ሶስተኛ ሙጥዒም ብኑ ዓዲይ የተሰኘ ሰውዬ እሱ ይሻለና ልጆቹን ሁሉ መሳሪያ አልብሶ ሙሐመድን ዓለይሂ ሰላቱ ወሰላም ጥበቃ ስለሰጠሁት ማንም እንዳይነካው ተዘጋጅታችሁ ጠብቁ ብሎ ላከባቸው። ገቡ። ጣኢፍ ከሄዱ በኋላ ማለት ነው። ይህ ሁሉም የሆነው ነብይ ከሆኑ በስንተኛው ዓመት ነው? በ10ኛው ዓመት እንደሆነ አሳልፈናል። አሁን عرض الإسلام على القبائل والأفراد ይላል። ከዛም ተመልሰው ስራቸውን አድርገው ነሸባ ሄዱ። እዛ سلطوا عليه سفهاءهم وعبيدهم ومجانينهم حتى أدموه ከኋላ እየተከተሉ እንግዲህ እስከሚያደማቸው ድረስ ያም ሆኖ በቃኝ ብለው ዝም አላሉም። ረሱል ዓለይሂ ሰላቱ ወሰላም تحت جوار ሙጥዒም ብኑ ዓዲይ ከገቡ በኋላ እስልምናን አሁንም ለሰዎች ያቀርባሉ። عرض الإسلام ማለት እስልምናን ማቅረብ على القبائل والأفراد በቀቢላዎች ላይና በግለሰቦች ላይ። ግለሰብም ሲያገኙ እስልምና ያቀርቡበታል፣ ወደ እስልምና ጥሪ ያደርጉለታል። ቀባኢሎችንም እንዲሁ የዘር ሐረጎችን እየተከታተሉ እየሄዱ አቀረቡ ይላል። في ذي القعدة سنة 10 من النبوة ዙልቂዕዳ 11ኛው ወር ነው ባረበኛ አሁን ያለንበት ማለት ነው። ዙልቂዕዳ የሚባለው ከሸዋል በኋላ ያለው 11ኛው ወር ባረበኛ እሱ ላይ ይላል سنة 10 من النبوة ነብይ ከሆኑ በ10ኛው ዓመት في أواخر يونيو أو أوائل يوليو سنة 619 600። ይሄ ደግሞ በሚላዲው ማለት ነው። በሂጅራ ገና አልመጣም የሂጅራ አቆጣጠር በዛ ሰዓት ነብይ በሆኑ በ10ኛው ዓመታቸው ማለት ነው። ዙልቂዕዳ አካባቢ ይሄ ደግሞ በሚላዲው አቆጣጠር 619ኛው ላይ ማለት ነው። عاد رسول الله صلى الله عليه وسلم إلى مكة ከጣኢፍ ወደ መካ ተመለሱ። ليستأنف عرض الإسلام على القبائل والأفراد እስልምና ለማቅረብ በቀባኢሎችም ላይ በአፍራዶችም ላይ። ليستأنف ማለት እንደ አዲስ እስልምናን ወደ ሰዎች ማቅረብን ሊጀምሩ ማለት ነው። ليستأنف ማለት ولاقتراب الموسم كان الناس يأتون إلى مكة رجالا የሐጅ ጊዜ ስለቀረበ ዙልቂዕዳ من أشهر الحج ነው ብለናል። ሸባብ أشهر الحج ከሸዋል ይጀምራል። ረመዳን ልክ እንዳለቀ የእንትን የሐጅ ወር ይጀምራል። ሸዋል من أشهر الحج ነው። ዙልቂዕዳ من أشهر الحج ነው። إلى 10 ذي الحجة ዙልቂዕዳና ሸዋል ሙሉ ከዙልሒጃ 10 ወይ 13ቱ ቀን من أشهر الحج ይባላል። ስለዚህ ይሄ ቀርቦ ስለነበረ ዙልሒጃ ስለነበረ ከጣኢፍ ወደ መካ የተመለሱት ሰዎች ወደ መካ እግረኛ እየሆኑ رجال ማለት جمع راجل በእግረኞችም ይመጡ ነበር። وعلى كل ضامر يأتين من كل فج عميق ከሩቅ ቦታ ደግሞ በግመልም በፈረስም ሰዎች ይሰባሰቡ ነበር። لأداء فريضة الحج የሐጅን ፈሪዳ ለማድረስ እንግዲህ ካፊርም ሆኖ ኩፋርም ሆኖ ሐጅ ሄደው ነበር ብላል። وليشهدوا منافع لهم ጥቅምም ስላላቸው እዛ ሐጅ ላይ ሲሰባሰቡ ገበያ ምናምን መለዋወጥ ስለነበረ እሱንም ለማግኘት ብለው ሰዎች እየመጡ ነበር ይላል። ويذكروا اسم الله في أيام معلومات በታወቁ ቀናቶች ደግሞ ያላህንም ስም ለመዝከር ይመጡ ነበር ይላል። فانتهز رسول الله صلى الله عليه وسلم هذه الفرصة ይቺን አጋጣሚ ረሱሉ ዓለይሂ ሰላቱ ወሰላም ተጠቀሟት፣ ሊያሳልፏት አልፈለጉም ነው። ከዛ ከጣኢፍ እንደዛ ተበሪሬ ተመትቼ ተደብድቤ ብለው ቁጭ አላሉ። አሁንም ሰዎች ከሩቅ ስለሚመጡ እነሱንም ጥሪ ማቅረብ አለብኝ ግለሰቦቹንም ቀባኢሎችንም አሉና ይህን አጋጣሚ ተጠቀሙ። ፈአታሁም ቀቢለተን ቀቢለተን ረሱሉ ዓለይሂ ሰላቱ ወሰላም ቀቢላ ተብላ የተውት የለም። በእያንዳንዱ የዘር ሐረጉን መጡና አናገሯቸው። يعرض عليهم الإسلام ويدعوهم إليه እስልምናን ያቀርቡላቸውና ወደ እስልምና ለመጥራት قبيلة قبيلة ረሱሉ ዓለይሂ ሰላቱ ወሰላም መጡ። كما كان يدعوهم منذ السنة الرابعة من النبوة ልክ ከፊት ከአራተኛው ዓመት እስከ 3 ዓመት ዳዕዋው ምንድነው ብለናል? ያሸባ ካነት ሲሪ። አራተኛው ዓመት ላይ من النبوة ነው ጀህር የመጣው። ከዛ ጀምረው ለ7 ዓመታት ሳይደክማቸው ሳይታክታቸው ጥሪ እንደሚያደርጉ ሁሉ አሁንም በ10ኛው ዓመት ከጣኢፍ ከተመለሱም በኋላ ጥሪ ማድረጋቸውን ቀጠሉ። وقد بدأ يطلب منهم من هذه السنة العاشرة በፊት አዲስ ያልሰሩት ነገር ቢኖር እዚህ 10ኛው ዓመት ላይ መፈለግ ጀመሩ ረሱሉ عليه الصلاة والسلام أن يؤوه وينصروه ويمنعوه حتى يبلغ ما بعثه الله به። አሁን በ10ኛው ዓመት የተከሰተው ነገር በ10ኛው ዓመት ላይ ምንድነው እንዳስጠጓቸው ይጠይቁ ነበር። يؤوه ማለት እንዳስጠጓቸው፣ وينصروه እንዲያግዟቸው፣ ويمنعوه እንዲከላከሉላቸው፣ እኔ የተላኩበትን ሪሳላዬን እንዳደርስ እኔን የሚያስጠጋኝ ማን ነው፣ እኔን የሚረዳኝና ከኔ የሚከላከል ማን ነው እያሉ ሰዎችን ይጠይቁ ነበረ ይላል በ10ኛው ዓመት። ከዛ ቀባኢሎቹን ስማቸውን ሊጠቅስ ነው። القبائل التي عرض عليها الإسلام ረሱሉ عليه الصلاة والسلام እስልምና ያቀረቡላቸው ቀባኢሎች እነማን እነማን ናቸው የሚለውን قال الزهري ኢብኑ ሸሃብ الዙህሪ እሳቸው እንዲህ ይላሉ። وكان ممن يسمى لنا من القبائل الذين أتاهم رسول الله صلى الله عليه وسلم ረሱሉ ወደ እነሱ ከመጡት ቀባኢሎች ዑለሞቻችን ከነገሩን ቀባኢሎች ናቸው ይላሉ። ودعاهم وعرض نفسه عليهم ለእስልምና ከተጠሩትና ረሱሉ عليه الصلاة والسلام ነፍሳቸውንም እኔን አስጠጉኝ እያሉ ነፍሳቸውን ካቀረቡላቸው ቀባኢል የተጠሩልን በኑ ዓሚር ብን ሳዕሳዕ፣ ይሄ ቀቢላ ስም ነው። በኑ ዓሚር የሚባሉ እነሱንም ረሱሉ عليه الصلاة والسلام عرض عليهم الإسلام እስልምናን አቅርበውላቸዋል። ወደ እስልምና ጠርተዋቸዋል። እኔንም አስጠጉኝና እርዱኝ ሪሳላዬን እንዳደርስ ብለው ነፍሳቸውን ራሱ عرض አድርገዋል ይላል። ወሙሐሪብ ብኑ ኸሰፋ ይህም ቀቢላ፣ ወፈዛራ ወገሳን ወሙራ ወሐኒፋ ወሱለይም ወዓብሱን ወበኑ ነስርን ወበኑ ልበካእ ወኪንዳ ወከልቡን ወልሓሪሱ ብኑ ከዕብን ወዑዝረቱ ወልሐዳሪማ። እነዚህ አሁን የተጠቀሱት እንግዲህ ብዙ ቀባይሎች ናቸው። እነዚህን ሁሉ ረሱሉ عليه الصلاة والسلام እስልምና አቅርበውላቸዋል። ወደ እስልምናም ጥሪ አድርገዋቸዋል። እኔንም አስጠጉኝ ሪሳላዬን እስከማደርስ በማለት ነፍሳቸውንም ወደ እነዚህ ሰዎች አቅርበዋል ይላል። فلم يستجب منهم أحد ከነዚህ ሁሉ አሁን ከተጠቀሱት እሺ አቤት ብሎ የረሱሉን عليه الصلاة والسلام ፍላጎት የፈጸመ አንድም የለም ይላል። وهذه القبائل التي سماها الزهري አሁን የተጠቀሱት ዙህሪ የጠሯቸው ቀቢላዎች ይላል لم يكن عرض الإسلام عليها في سنة واحدة እስልምና ረሱሉ عليه الصلاة والسلام በዚህ በ10 ዓመት ብቻ በአንድ ዓመት ብቻ አይደለም ለዚህ ሁሉ ቀቢላ ያቀረቡት ማለት ነው፣ በተለያዩ አጋጣሚዎች ነው እንጂ። ولا في موسم واحد በአንድ ሐጅም አይደለም እስልምናን በሙሉ በእነዚህ ቀቢላዎች ላይ ያቀረቡት ይላል። بل إنما كان ما بين السنة الرابعة من النبوة إلى آخر موسم قبل الهجرة ረሱሉ عليه الصلاة والسلام ወደ መዲና ከመሄዳቸው በፊት እስካለው ሐጅ ከ4 ዓመት ነቢይ ከሆኑ ከ4 ዓመት ጀምረው ወደ መዲና ሳይሰደቱ በፊት አለው ሐጅ ድረስ ባሉት ዓመታቶች ነው ያቀረቡላቸውና ወደ እስልምና የጠሯቸው። ولا يمكن تسمية سنة معينة لعرض الإسلام على قبيلة معينة እኛ አንችልም ለዚች ቀቢላ በዚች ዓመት እስልምና አቀረቡላት፣ ለዚህ ቀቢላ በዚህ ብለን በታዕይን ወይ ቆርጠን መግለጽ አንችልም። ብቻ ከ4 ዓመት من النبوة إلى الموسم الذي قبل هجرته إلى المدينة ሁሉንም አሁን የተጠቀሱትን ቀባኢሎች ወደ እስልምና ጠርተዋል ከማለቶች ማዓየን አንችልም ይላል። ولكن الأكثر كان في السنة العاشرة አብዛኛው ወደ ብዙ ቀባኢሎች እስልምናን የተጣሩትና እስልምናን ያቀረቡላቸው በ10ኛው ዓመት ነው من النبوة ማለት ነው። أما كيفية عرض الإسلام على هذه القبائل በምን አይነት መልኩ ነው እስልምናን ወደ እነዚህ ቀቢላዎች ያቀረቡት ለሚለው وكيف كانت ردودهم على هذا العرض ረሱሉ عليه الصلاة والسلام ሲያቀርቡላቸው የነሱ አምላሹ መልሳቸው ምንድን ነበር ለሚለው فقد ذكرها ابن إسحاق صاحب السيرة والمغازي እሳቸው አውስተዋታል። ونلخصها فيما يلي እኛ አጠር ባለ መልኩ በሚቀጥሉት ቁጥሮች እናሳጥራቸዋለን አለ። አንደኛ በኑ ከልብ የሚባሉ ቀቢላዎች ናቸው። أتى النبي صلى الله عليه وسلم ረሱሉ መጡ إلى بطن منهم يقال لهم بنو عبد الله። بطن ማለት እንግዲህ ከቀቢላ ትንሽ አነስ የሚል ነው። በኑ ዓብድላህ የሚባሉ ነበሩ። አስላቸው በኑ ከልብ። ወደ እነሱ መጡና ረሱሉ عليه الصلاة والسلام ፈደዓሁም ኢለላህ ወደ አላህ ጥሪያቸውን አቀረቡ ለበኑ ዓብድላህ። ወዐረض ዐለይሂም ነፍሰ ራሳቸውንም አቀረቡ። ከፈለጋችሁ የምትከላከሉ ከሆነ ከኔ እናንተ ጋር ሄጄ ዳዕዋዬን ላድርስ ቢሏቸው ሐታ ኢነሁ ለየቁሉ ለሁም እንግዲህ ለማግባባት እና ወደ ጥሪ ለማምጣት ወደ እስልምና እንዲህ ይሏቸው ነበር። ያ በኒ ዓብደላህ ያ በኒ ዓብድላህ እናንተ በኑ ዓብድላህ ተብላችሁ የምትጠሩ ሰዎች አሏቸው። ኢነላሃ ቀድ አሕሰነ እስመ አቢኩም። ዓብደላህ እንግዲህ ረሱሉ ዓለይሂ ሰላቱ ወሰላም ፊ ሐዲስ ሶሒህ ያሸባል አሐቡል አስማኢ ኢለላህ ዓብዱላህ ወዓብዱራህማን ብለዋል። አላህ የእናንተን የአባታችሁን ስም አሳምሮላችኋል፣ ጥሩ ስም ነው አላህ የመረጠላችሁና እስልምናን ምረጡ እናንተም ጥሩ እንድትሆኑ ነው የሚሏቸው ረሱሉ ዓለይሂ ሰላቱ ወሰላም። ወመዓ ዛሊክ ፈለም የቅበሉ ሚንሁ ማ ዐረض ዐለይሂም ይህን ያቀረቡላቸውን አልተቀበሉም፣ እስልምናንም አልተቀበሉ፣ ረሱሉንም ተቀብለው ከረሱሉም መከላከልም አልፈለጉም ይላል። ሁለተኛ በኑ ሐኒፈተ የሚባሉ ቀቢላዎች የሙሰይሊመተል ከዛብ ቀቢላዎች ናቸው። በኑ ሐኒፋ የሚባሉ የማማ ይባላል አካባቢ። አታሁም ፊ መናዚሊሂም እነዚህ ከሁሉ ቀቢላ የበለጠ መጥፎ መልስ የሰጡት እነዚህ ናቸው። ረሱል እንኳን ዓለይሂ ሰላቱ ወሰላም በኋላ ሙሰይሊመቱል ከዛብ ነብይ ነኝ ብሎ ወደ እሳቸው ረሱል ቢልክ ሁለት ረሱሎች ልከው መልእክተኛ ሁለት ሰዎች ለነብዩ ማለት ነው ዓለይሂ ሰላቱ ወሰላም ሊደራደር ካንተ በኋላ ስልጣን የምትሰጠኝ ከሆነ አምንብሃለሁ እከተላለሁ ነው የሚለው። አለዛ ካልሆነ እኔም ነብይ ነኝ አንተም ነብይ ነህ፣ አንተም ባለህበት እኔም ባለሁበት ሊል ነው። ይህን መልስ ይህንን ሲያቀርቡ ለረሱሉ ዓለይሂ ሰላቱ ወሰላም ሙሰይሊማ ይሄን ይላል፣ እናንተስ ምን ይመስላችኋል? አተሽሀዳኒ አኒ ረሱሉላህ ይሏቸዋል። እሱ የላካችሁ ሰው ይሄን ይላል፣ እናንተስ እኔ የአላህ መልእክተኛ በመሆኔ ነው የምትመሰክሩት ወላ ምንድን ነው ሲሏቸው፣ ነሽሀዱ አነ ሙሰይሊመተ ረሱሉላህ። ረሱሉ ዓለይሂ ሰላቱ ወሰላም ተናደዱ። ለውላ አነ ሩሱለ ላ ትቅተል ለቀተልቱሁም፣ ረሱል አይገደልም ያሸባብ። ይህን ያመጣው ደግሞ አሁን የአሜሪካ ህግና የሌላ ሀገር ህግ ሳይሆን ረሱሉ ዓለይሂ ሰላቱ ወሰላም ቀብለ 1400 ሰና ሩሱል አይላክም፣ አሁን ኤምባሲ የሚባለው ማለት ነው። ስለዚህ የዛም ያገሩን መላእክት ይዞ የሚመጣ ስለሆነ ከዚህም ይዞ የሚሄደው ስላለው አይገደልም። ሩሱል አይላክም እንጂ አይገደልም እንጂ የሚገደል ቢሆን መገደል የሚገባችሁ እናንተ ነበራችኋል፣ ገላችሁ ነበር እናንተን አሉ። ሳይገሏቸው በኑ ሐኒፋ ሐታ አታሁም ፊ መናዚሊሂም እዛ እንግዲህ ሚና ላይ ያው ቦታ ድንኳን ያደርጉና ይቀመጣሉ። እዛ ቦታቸው መጡ። ፈደዓሁም ኢለላህ ወደ እስልምና ወደ አላህ ጠሯቸው። ወዐረض ዐለይሂም ነፍሰ ራሳቸውንም አቀረቡ። ትከላከሉልኝ እንደው ከኔ እስልምናን ተቀብላችሁ አብሬያችሁ ልሂድ ሀገራችሁ ዳዕዋዬን ላድርስ ቢሏቸው ፈለም የኩን አሐዱ ሚን አልዓረቢ አቅበሐ ዐለይሂ ረደን ሚንሁም ከዓረቦች በሙሉ በአጠቃላይ እንደ በኑ ሐኒፋ መጥፎ መልስ የሰጠ ቀቢላ የለም። በጣም መጥፎ መልስ ነው የሰጡት ለረሱሉ ዓለይሂ ሰላቱ ወሰላም። በኋላም አወል መን እርተደ በኑ ሐኒፋ ናቸው ብለናል። ቃተለሁም አስሲዲቅ ረዲየላሁ ዐንሁ። ጠይብ ወአታ ኢላ በኒ ዓሚር ብን ሰዕሰዓ የሚባል ሶስተኛ ወደ እሳቸውም መጡ። እዛ ሚና አረፉበት ማለት ነው። ፈደዓሁም ኢለላህ ወዐረض ዐለይሂም ነፍሰ ወደ አላህ ጥሪ ያቀረቡላቸው ነፍሳቸውንም አቀረቡ ለነሱ። ፈቃለ በይሐረቱ እብኑ ፊራስ የሚሉት ሰውዬ ነበር ከነሱ መሃል ረጁሉ ሚንሁም ከነዚህ ከበኑ ማሊክ በኑ ዓሚር ብን ሰዕሰዓ ውስጥ በሐይራ እብኑ ፊራስ የሚሉት ሰውዬ ነበር። እሱ ምን አለ? ወላሂ አለ እንግዲህ ካፊር ሆኖ በአላህ ይምላል። ለው አኒ አኸዝቱ ሀዘ አልፈታ ሚን ቁረይሽ ለአከልቱ ቢህ ልዓረብ፣ ይህን ወጣት ከቁረይሽ ይዤው ብሄድ እበላበታለሁ ነው የሚለው። ለዱንያ ነው የሚያስበው። ይሄ ሰውዬ ርዚቅ ያመጣል፣ ይህን ሰውዬ ይዤው ልሂድ ብሎ ራሱ አሰበ። ራሱን በራሱ ነው እንደዚህ። ከዛ ያን አሰበና ለረሱሉ የሆነ አስተያየት ሊሰነዝር ቃለ አላቸው ለረሱሉ። ثم قال ከዛ ለረሱሉ እንዲህ አለ፣ አራአይተ አላቸው ንገረኝ እስኪ የምጠይቅህ ወሬ አለኝ መልስልኝ ነው የሚለው። إن نحن بايعناك على أمرك አንተ በምትለው ነገር ቃል ኪዳን ብንገባልህ አላቸው። ثم أظهرك الله على من خالفك ከዛ በአንተ ባመጹት ሰዎች ላይ አላህ የበላይ ቢያረግህ ነው የሚላቸው። أيكون لنا الأمر من بعدك ያ አሁን የምትለው ስልጣኑ ካንተ በኋላ ለኛ ይሆናል ወይ ነው የሚለው። አሁን እሺ ብለን ሙባያ ብናደርግና አንተን ብንከተልህ አንተ ብዙ የሚያምፁ ሰዎች አሉ ባንተ ላይ፣ እነሱን አላህ አንበርክኮ ላንተ የበላይ ቢያደርግ ይህ ስልጣን ከሞትክ በኋላ ለኛ ይሆናል ወይ ነው የሚለው። ይሄ በይሐራ ቢንቱ እብኑ ፊራስ የተባለው ሰው። ረሱሉ ደግሞ ይሄን በእሳቸው እጅ አይደለም የሚሸጠው። ረሱሉ ተልከዋል እንጂ ረሱል ነኝ እያሉ ነው እንጂ ያሉት መሊክ ነኝ እያሉ አይደለም። መሊክ ነኝ ቢሉ ሙልክህን አስወርሰኝ ብሎ መጠየቅ ይችል ነበር። እሳቸው እያሉ ያሉት ምንድነው? መሊክ ንጉስ ልኮኝ ነው ማደርሰው መልእክት አለኝ፣ እኔ ኃላፊነት ያንን መልእክት ማድረስ ነው ነው የሚሉት እሳቸው። وما على الرسول إلا البلاغ المبين። قال ረሱሉ عليه الصلاة والسلام ሲመልሱለት ምን አሉ? الأمر إلى الله يضعه حيث يشاء፣ ጉዳዩ የኔ አይደለም፣ ጉዳዩ ወደ አላህ ነው፣ አላህ ፈለገበት ቦታ ያስቀምጠዋል እንጂ እኔ አይደለሁም፣ በእኔ እጅ አይደለም ሲሉት فقال له እንደ አለ ሲመልስ ደግሞ ይሄ ሰው أفتهدف نحورنا للعرب دونك፣ ላንተ ብለን የኛ ደረቶች ኢላማ ይሆናሉ ወይ ለአረብ ሁሉ? አረቦች ሁሉ እንግዲህ አንተን ስናስጠጋ እኛ ኢላማ አድርገው ይዙናል፣ ይዋጉናል ማለት ነው። فإذا أظهرك الله كان الأمر لغيرنا፣ አንተ ደግሞ የበላይ ስትሆን ስልጣን ለኛ መሆን ቀርቶ ለአንተ ብለን ተጋለን ሲያበቃ ወደ ሌላ ይሄዳል ወይ ነው የሚለው። لا حاجة لنا بأمرك፣ አንተ ጉዳይ እኛን አይመለከተንም፣ አንፈልገውም። فأبوا عليه በኑ ዓሚር ብን ሰዕሰዓ እምቢ አሉ ረሱሉን عليه الصلاة والسلام። ولما رجعت بنو عامر፣ እነዚህ በኑ ዓሚር ብኑ ሰዕሰዓ ሲመለሱ ማለት ነው ከሐጅ ወደ ሀገራቸው تحدثوا ይህን ወሬ ተናገሩ። إلى شيخ لهم لم يواف الموسم لكبر سنه፣ ሐጅ ያልሄደ ሽማግሌ ነበረ፣ አቅመ ደካማ። ይህን ወሬ ሂደው እሱ ጋር ማውራት ጀመሩ ይላል። وقالوا له ለዛ ለሽማግሌ እንዲህ አሉት፣ ሐጅ አልሄደም ደካማ ስለነበረ እድሜው በጣም ገብቶ ስለነበር፣ جاءنا فتى من قريش፣ የሆነ ወጣት ከቁረይሽ እኛ ዘንድ እኛ ያለንበት መጣ ነው የሚሉት። من بني عبد المطلب፣ ዘሩ የዓብደልሙጠሊብ ከበኑ አብዱልሙጠሊብ ዘር ነው። እንግዲህ አብዱልሙጠሊብ አያታቸው ናቸው ብለን ነው ብለናል። يزعم أنه نبي፣ ነቢይ ነኝ እያለ የሚሞግት ፈታ እኛ ያለንበት ድንኳናችን መጣ ብለው ይነግሩታል። يدعونا إلى أن نمنعه ونقوم معه፣ የመጣው እኛን ለመጥራት ከእሱ እንድንከላከልለትና እሱ ጋር አምነን በሱ እሱ ጋር እንድንቆም እሱ ጋር እንድንሰራ የሚፈልግ ወጣት መጥቶ ነበር። ونخرج به إلى بلادنا፣ ይዘው ነው ወደ ሀገራችን እንድንወጣ ከሚና ወደዚህ እንድናመጣው የሚጠይቅ የሆነ ወጣት መጥቶ ነበር ብለው ለዛ ለሽማግሌ ነገሩት። فوضع الشيخ يديه على رأسه፣ ያን ሰው ሲደነግጥ እንደዚህ እጆቹን ራሱ ላይ አስቀመጠ። እንትን የሚያስደነግጥ ነገር ማለት ነው። እንዴት አሳለፋችሁት ሌላቸው። አሸይኽ ያ ሽማግሌው እጆቹን ራሱ ላይ አስቀመጠ ማለት ራሱን ያዘ። ثم قال يا بني عامر፣ በኑ ዓሚር ብን ሰዕሰዓ ናቸው ብለናል። እናንተ በኒ ዓሚሮች ወይ ነው የሚለው። وهل لها من تلاف هل لذناباها من مطلب ይላል። ይሄ ያሳለፋችሁትን እድል መልሶ ማግኘት ይቻላል አይቻልም? ትልቅ እድል ነው ያሳለፋችሁት። هل لذناباها من مطلب ማለት ይሄ ያሳለፋችሁት ነገር መፈለግ አይቻልም ካሁን በኋላ። ይሄ አስሉ መሰሉ لذناباها من مطلب ማለት ሰውየው አውሬ ያድንና የሆነ ቀፈሱ የሚባል ነገር አለ። ጥሬ እያሉ ልጆች ይይዛሉ። በራሪ ወፍ ማለት ነው። ወፍም ሆነ ሌላ ቆቅ ጅግራ ይይዘውና እዚህ እህል ይደፋሉ። የሆነ ነገር እንደ ገበቴ የያዘ ነገር በእንጨት አስመርኩዘው እዚህ እንጨት ያለ እንትን ያደርጋሉ። ምንድነው ስሙ እህል እዛ ሲበሉ እርግብም ሆነ ሌላ ወሬ ሆነ በገመድ ያስሩትና ያን እንጨቱን ነካ ያደርጉታል። ውስጥ ሲገቡት እንትኖቹ ምንድነው ስማቸው በራሪው። ከዛ እጁን አውጥቶ ይይዛል፣ ከፈት አድርጎ ማለት ነው። አንዳንድ ጊዜ ሲይዛት ታመልጠዋለች ወፊቱ ማለት ነው። ስታመልጥ መጨረሻ የሚያልፈው ምንድነው? ጅራቷ ነው። ጅራቷ ካለፈ በኋላ መያዝ ይችላል አይችልም። እንደዛ እየመሰለላቸው ነው፣ መሰል ነው ይሄ። እንደዛ ነው፣ በሚያውቁት ነው የሚያወራቸው። ለጅራቶቿ ለወፊቱ ጅራት መፈለጊያ መያዝ ይቻላል ወይ ካመለጠች በኋላ ይላቸዋል። ስለዚህ ትልቅ እድል አሳለፋችሁ ነው የሚለው። طيب والذي نفس فلان بيده ይላል ሲምል እሱ ما تقولها إسماعيلي قط፣ ይችን ንቡዋ የእስማኤል ሐረግ ውሸቱን ነብይ ነኝ ብሎ አያውቅም። ተቀውል ማለት ምንድነው? አሸባብ ዛዕም ውሸቱን ነብይ ሳይሆን የእስማኤል ዘር ነብይ ነኝ ብሎ አያውቅም፣ ነብይ የሆነ ቢሆን እንጂ ማለት ነው። ስለዚህ እውነቱን ነው እያላቸው ወኢነሃ ለሐቁን ይህ ሰውዬ የሚላት አባባል ነብይ ነኝ አላህ ልኮኝ ነው የሚለው ትክክለኛ አባባል ነው። የእስማኤል ዘር ነብይ ሳይሆን ነብይ ነኝ አይልም። በትክክል ይህ ሰውዬ ነብይ ነው ነው የሚላቸው። ፈአይነ ረአዩኩም ካነ አንኩም አስተያየታችን ሐሳባችን የበሰለ ነው ትሉ አልነበርም። እዚህ ሰዓት ላይ ራእያችሁ የጠፋ ለምን አልመረጣችሁትም? ያን ሰውዬ ራእያችሁ ያን ሰውዬ ለመያዝ ለምን አላደረሳችሁም ብሎ ተጸጽቶ አናገራቸው። ስለዚህ ያሸባብ ሽማግሌ ዕልም እንኳን ባይኖረው ይላሉ በእድሜ ብዛት የሚያውቃቸው ነገሮች አሉ። በተጅሪባ ማለት ነው። ብዙ ነገሮች ስለሚያልፉበት ብዙ ነገሮች ያውቃል። ሽማግሌን ያማከረ አይነድምም ይባላል። ልጅ ከሆነ ይቸኩላል። ራእይ የሚኖረው ወይ በኃይሉ ይመካል ወይ በሆነው ነገር ይመካና የሆነ ነገር አልሆነ ነገር ላይ ነው። ስለዚህ ይሄ ሰውዬ አላህ አልሻላቸውም። በፊት ይሄን ሰውዬ አማክረውት ቢሆን ግን ምን ያጋጥማቸው ነበር? ያሸባ ሰዓዳተ ዱንያ ወልአኺራ ያጋጥማቸው ነበር። ይሄን አላቸው። በዛ አይነት መልኩ ሁለት ሶስቱም የተጠቀሱት ቀቢላዎች ረሱሉን ዓለይሂ ሰላቱ ወሰላም ጥሪያቸውንም ሳይቀበሉ እሳቸውንም ሳያስጠጓቸው ቀሩ። ከዛ አልሙእሚኑነ ሚን ገይሪ አህሊ መካ ይላል። እስካሁን መካ የሰለሙትን አሳልፈናል። ከመካ ውጭ ደግሞ ያመኑ አሉ በረሱሉ ዓለይሂ ሰላቱ ወሰላም፣ እነሱን እንጥቀስ ይላል። ወከማ ዐረደ ረሱሉላሂ ሰለላሁ ዐለይሂ ወሰለም ረሱሉ ዓለይሂ ሰላቱ ወሰላም እንዳቀረቡ ሁሉ አልኢስላም ዐለል ቀባኢል ወልውፉድ በቀባኢሎች ላይና በልዑኮች ላይ እስልምናን እንዳቀረቡ ሁሉ ዐረض ዐለል አፍራድ ወልአሽኻስ በግለሰቦችና በእያንዳንዱ በተናጥላም እስልምናን አቅርበው ነበር ይላል። ወሐሰለ ሚን ባዕድህም ዐላ ሩዱድን ሳሊሐ ከሁሎቹም ባይሆን ከአንዳንድ ግለሰቦች በጥሩ መልስ ላይ ጥሩ መልስ አግኝተው ነበር። ረሱሉ ዓለይሂ ሰላቱ ወሰላም እሺ ያሏቸውና ያመኑ ነበሩ ነው። ወአመነ ቢሂ ዒደቱ ሪጃል ተወሰኑ ወንዶች በረሱሉ ዓለይሂ ሰላቱ ወሰላም ያመኑ አሉ ይላል። ባዕደ ሀዘ አልመውሲሚ ቢቀሊል ከዚህ ከ11ኛው ከ10ኛው መውሲም በኋላ በትንሽ ጊዜ ያመኑ አሉ ይላል። ወሃከ ኑብዘተ ሚንሁም የተወሰኑትን እንካ ልንገርህ ይላል። አንደኛ ሱወይድ ብኑ ሳሚት፣ ይሄ ሱወይድ ብኑ ሳሚት ካመኑት ነበር ይባላል። በኋላ ወደፊት ያመጣዋል ኢንሻአላህ። ካነ ሻዒረን ለቢበን ይህ ሰውዬ ሻዒር ነበር፣ ሽዕር ግጥም በጣም ይችል ነበር፣ ዘኪይ ብልህ ሰውዬ ነበር ይላል። من سكان يثرب እንግዲህ የስሪብ አይባልም ብለናል። እሳቸው ብዙ ጊዜ የስሪብ ያመጣሉ። هذا من الذي انتقد عليه መዲና ነበር የሚባለው። የስሪብ የድሮዋ ስም ነው፣ አይጠራም ብለናል። المهم ከመዲና ከሚኖሩ ሰዎች ነበረ ይላል። يسميه قومه الكاملة ቅጽል ስሙ ማን ነው ብለናል? ያሸው ሱወይድ ብኑ አሳሚት። ለቀቡ ግን አልካሚል ይሉት ነበር። አልካሚል ማለት ሙሉ ሰው ማለት ነው። አልካሚል لجلده وشعره وشرفه ونسبه። لجلده ማለት قوي ስለነበር ኃይለኛ ስለነበረና ሽዕሩም ኃይለኛ ፈሲህ ስለነበር ልቅናም ስላለውና ዘሩም በጣም ከምርጥ ሰዎች ዘር ስለነበረ አልካሚል በመባል ይታወቅ ነበር ቅጽል ስሙ ይላል። جاء مكة حاجا أو معتمرا መካ መጣ ሰውዬ ከመዲና ወይ ሐጅ ለማድረግ ወይ ዑምራ ለማድረግ። ከዛ ረሱሉ ዓለይሂ ሰላቱ ወሰላም እንደተለመደው አለል አፍራድም በግለሰብም ላይ ዳዕዋ ስለሚያደርጉ ፈደዓሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢለል ኢስላም ሲያዩት ሄዱና ያው እንደለመዱ ሰላም ብለው እንዲህ እንዲህ አይነት አላህ የላከኝ ነብይ ነኝ በእስልምና ተሰልማለሁ ብለው ጥሪ ያቀረቡ። ፈቃለ እንግዲህ ሻዕር ነው ብለናል። ለዓለ الذي معك مثل الذي معي አንተ እንደዚህ ወደ እስልምና ሲጠሩት አንተ ጋር ያለው ነገር ልክ እኔ ጋር እንዳለው ነገር ሊሆን ይችላል፣ የኔ ጓደኛ ትሆን ይሆን እንደ ነው የሚለው ሻዕር ነው ብለን። فقال له رسول الله صلى الله عليه وسلم እንደዚህ ስላቸው ረሱሉ እንዳሉት وما الذي معك ምን አለህ ደግሞ አንተ ጋር ያለው ምንድነው ነው የሚለው። قال حكمة لقمان የሉቅማን ጥበብ አለን ሐፍዞ ይዟል ማለት ነው። እንግዲህ ካለፉ ሰዎች የሉቅማን ጥበብ። قال أعرضها علي እስኪ አሰማኝ አቅርብልኝ እስኪ ሕክመት ሉቅማንን ነው የሚሉት ረሱሉ ዓለይሂ ሰላቱ ወሰላም። ፈዐረضها ነገራቸው አቀረበላቸው ይህ የሚል የሉቅማን ሕክማ የሐፈዝኩት አለኝ ነው የሚለው ለረሱሉ ዓለይሂ ሰላቱ ወሰላም። فقال له رسول الله صلى الله عليه وسلم إن هذا لكلام حسن፣ ይህ አሁን ያሰማኸኝ አባባል ጥሩ ንግግር ነው፣ ደስ የሚል ንግግር ነው አሉት ረሱሉ عليه الصلاة والسلام። والذي معي أفضل من هذا፣ እኔ ጋር ያለው ግን አንተ ጋር እንዳለው ሳይሆን ከማንኛውም ከላም የሚበልጥ ከላም ነው እኔ ዘንድ ያለው ነው የሚለው። قرآن أنزله الله تعالى علي፣ እኔ ጋር ያለው እንዳንተ ሕክመት ሉቅማን ሳይሆን አላህ سبحانه وتعالى من فوق سبع سماوات ያወረደው የአላህ የኻሊቅ العالمين የእሱ ንግግር ነው እኔ ዘንድ ያለው አሉ። هو هدى ونور፣ እኔ ዘንድ ያለው ደግሞ መመሪያም ነው ቅናቻም ነው ብርሃንም ነው الدنيا والآخرة ይሉታል። ከዛ فتلا عليه رسول الله صلى الله عليه وسلم القرآن፣ ከዛ በኋላ أعوذ بالله ያሉና የአላህ የሻውን ያህል ቀሩበት ለዚህ ለሱወይድ ብኑ ሳሚት። ودعاه إلى الإسلام፣ ቁርአን ከቀሩ በኋላ አሁንም እስልምናን እንዲቀበል ጥሪ ያቀረቡለት። فأسلم፣ አላህ ኸይር ሽቶለታል፣ ሰለመ። ገና ድሮ ነው ማለት ነው፣ ሂጅራ ሳይኖር በዛ ገና በ10ኛው ዓመት ማለት ነው። وقال إن هذا لقول حسن፣ ይህ አንተ ያመጣኸው በጣም ጥሩ አባባል ነው፣ ጥሩ ቀውል ነው አለና እስልምናን ተቀብሎ ወደ መዲና ተመለሰ። فلما قدم المدينة መዲና ሲገባ ይላል لم يلبث አልቆየም أن قتل في وقعة بين الأوس والخزرج قبل يوم بعاث። እንግዲህ አውስና ኸዝረጅ ከላይ ዘር ሐረጋቸው አንድ ነው፣ ግን ከላይ ከታች ተለያይተው ይዋጉ ነበር በየጊዜው። ይሄ ቡዓት የሚባለው መጨረሻ የተዋጉበት ረሱሉ عليه الصلاة والسلام ሂጅራ ከመሄዳቸው በፊት ቀደም ብሎ በዓመት አላህ سبحانه وتعالى ለረሱሉ ያዘጋጀው ቀን ነው ይባላል። እዛ የውሙ ቡዓት ከመምጣቱ በፊት አውስና ኸዝረጅ ሲዋጉ ይህ ሰውዬ ምን አጋጠመው? ተገደለ። والأغلب አብዛኛው አባባል ይላል أنه أسلم في أوائل السنة 11 من النبوة፣ 11ኛው ዓመት ነቢይ ከሆኑ ጀምረው ረሱሉ عليه الصلاة والسلام 11ኛው ዓመት እንደገባ አካባቢ ነው የሰለመው ይህ ሰውዬ። በዛው እንግዲህ ሰልሞ ሞተ ማለት ነው። ሁለተኛ ኢያስ ብኑ ሙዓዝ የተሰኘ ሰውዬ ነው። አሁንም ይህም አንሷሪ ያው የመዲና ሰው كان غلاما حدثا አዲስ ወጣት ነበር ይላል። من سكان يثرب قدم في وفد من الأوس፣ አውስ የሚባሉ ቀቢላዎች የእነሱ ልዑክ ነበር ወደ ቁረይሽ የመጣ እነሱ ጋር አብሮ መዲና ገብቶ መካ መጥቶ ነበር ይላል። جاءوا يلتمسون الحلف من قريش፣ እነዚህ የመጡት አውስ ቁጥራቸው አነስ ያለ ነበር። ኸዝረጅ ደግሞ በዛ ያለ ስለሆነ አጋዥ ስለሚያስፈልጋቸው ቁረይሾች ጋር መጥተው ቃል ኪዳን ለመጋባት እኛን መጥፎ የሚያስብ ጥላት ስላለ እኛ ጋር ሁናችሁ እንድታግዙን ብለው ሕልፍ ሊማማሉ ወደ ቁረይሽ መጥተው ነበር ከአውስ ከሚባለው ቀቢላ። ይሄ ኢያስ ብኑ ሙዓዝም ከነዛ መሃል አንዱ ነበር ይላል። على قومهم من الخزرج وذلك قبيل حرب بعاث في أوائل سنة 11 من النبوة እዛ መጀመሪያው ላይ إذ كانت نيران العداوة متقدة في يثرب بين القبيلتين የጠላትነት እሳት በጣም እየተንቀለቀለች ስለነበረ ሲዋጉ ስለነበረ አላህ سبحانه وتعالى في سورة آل عمران اذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم ይላቸዋል። ያንን ሲያስታውሳቸው። ስለዚህ ሁለት ቀቢላዎች ለሁለት ተከፍለው በጣም የጦርነት እሳት ተንቀልቅሎ ስለነበረ وكان الأوس أقل عددا من الخزرج፣ አውስ ደግሞ ቁጥራቸው ከኸዝረጅ አነስ ስለሚል ሌላ አጋዥ ስለሚያስፈልጋቸው ቁረይሾችን እገዙን ለማለትና እነሱ ጋር መሐላ ለመግባት የተወሰኑ ሰዎች ተልከው ነበር። እዛ መሃል ማን ነበረ? ይሄ አሁን ያልነው ኢያስ ብኑ ሙዓዝ። ረሱሉ عليه الصلاة والسلام ማንኛውም አጋጣሚ አይተው ማለት አለበት إلا وانتهزه። فلما علم رسول الله صلى الله عليه وسلم بمقدمهم ከመዲና የመጡ ሰዎች አሉ መባሉን የሰሙ ያወቁ ጊዜ جاءهم መጡ ረሱሉ عليه الصلاة والسلام ሰዎቹ ወዳሉበትና فجلس إليهم ለእነሱ ቁጭ አሉና وقال لهم ለምን እንደመጡ አውቀዋል ረሱሉ عليه الصلاة والسلام። ስለዚህ ያን ሰምተዋል፣ ጠንቅቀው አውቀው መጡና ይሄን ወደፊት የሚለውን ያቀርቡላቸው። فقال لهم እንዳሏቸው هل لكم في خير مما جئتم له፣ እናንተ ለምን እንደመጣችሁ አውቃለሁ፣ ሰምቻለሁ፣ አውቃለሁ። ግን ከመጣችሁበት የሚበልጥ ነገር እኔ ላቀርብላችሁ ፈልጋለሁ፣ ትወዳላችሁ ወይ ነው የሚሏቸው። فقالوا وما ذاك፣ ምንድነው ከዚህ ከመጣንበት ሌላ ለዛ ለግል ሀጃቸው እንግዲህ የሚያገለግል ነገር መስሏቸው ማለት ነው። እኛ ፈልገነው ከመጣነው በላይ የሚጠቅመን ነገርና ኸይር የሆነው ምንድነው ሲሏቸው ቃለ አነ ረሱሉላሂ በዓተኒ ኢለል ዒባድ፣ እኔ አላህ መልእክተኛ ነኝ፣ ወደ ባሮቹ በሙሉ ልኮኛል። አድዑሁም ኢላ አን ያዕቡዱላህ ወላ ዩሽሪኩ ቢሂ ሸይአ፣ እነዛን ባሮች ደግሞ አላህን ብቻ እንጂ ምንንም ማንንም ሳያሻርኩ ሳያጋሩ እሱም ብቻ በብቸኝነት እንደገዙት እንዳመልኩት ጥሪ እንዳቀርብላቸው ልኮኝ ነው። ወአንዘለ ዐለየ ልኪታብ፣ በእኔ ላይም ቁርአን አላህ አውርዶልኛል ብለው ነገሯቸው። ثم ذكر لهم الإسلام፣ ከዛ ይህን ካሉ በኋላ እስልምና ዘከሯቸው። ይህንን ታደርጋላችሁ፣ ይሄ ይደረጋል፣ ይሄ አይደረግም። አልሙሂም እስልምና የሚያዘውን የሚከለክለውን ነገሯቸው። ወተላ ዐለይሂም አልቁርአን፣ ከዛ ተወርዶልኛል ከሚሉትም ቁርአን አነበቡባቸው። የዚህ ጊዜ ፈቃለ ኢያስ ብኑ ሙዓዝ፣ አሁን የሰለመው ሰውዬ ማለት ነው። أي قوم ይላቸዋል። أي حرف نداء ነው። أي قوم أي قوم يا قوم እንደማለት ለቅርብ ቅርብ ላለ ሰው መጥሪያ أي ይጠቀሟታል። እዛው ጎኑ ስለነበሩ أي قوم ይላል። هذا والله خير مما جئتم له፣ ይህ ሰውዬ የሚለው ነገር ከመጣችሁበት ጉዳይ ይህ ጉዳይ ነው በላጩና ተቀበሉ ነው የሚላቸው። ግን ምንድነው ብለናል? ይሄ ሰውዬ ያሸባ ወጣት ነው። ምንድነው ያለው መግቢያው ላይ ያሸባ غلاما حدث። እንግዲህ ትላልቅ ሰዎች አሉ። ከጠመሙም ትላልቅ ሰዎች እንደዛው ናቸው። ያሸባብ ቅድም ከቀኑም እንደዛው ነው፣ ከጠመሙም እንደዛው ናቸው። አሁን እሱ ትንሽ ስለነበረ فأخذ أبو الحيسر አነስ ብኑ ራፊዕ ይባላል ይሄ ሰውየው፣ رجل من الوفد ከእነሱ እንግዲህ ተለቅ ያለው ሰውዬ ነበር። ኩንያው አቡል ሐይሰር ይባላል። ስሙ ማን ይባላል አለ? አነስ ብኑ ራፊዕ። እሱ ምንድን ሊይዝ ነው? حفنة من تراب البطحاء አፈር አሸዋ፣ ከዛ ካሸዋማ ቦታ እንደዚህ አፈሰና فرمى بها وجه إياس፣ ልጅ ስለሆነ ፊቱን ባፈር መታው ማለት ነው። وقال دعنا ተወን ይህን አትበል፣ ይህ ሰውዬ የሚለው ከመጣችሁበት የበለጠ ነው ለምን ትላለህ ነው የሚለው። فلعمري لقد جئنا لغير هذا፣ እኔ በእድሜ እምላለሁ እኛ የመጣንበት ጉዳይ ይሄ ሰውዬ ከሚለው ጉዳይ የበለጠ ነው ይላል። ሕፃን ስለነበረ فصمت إياس ዝም አለ። ልጅ ነው፣ ሌሎች አሉ ብዙ ትላሉ። ከዛ እሱ ውስጡን ተቀብሏል እስልምና። وقام رسول الله صلى الله عليه وسلم ተነሱና ሄዱ። ረሱሉም عليه الصلاة والسلام وانصرفوا إلى المدينة ወደ መዲና ተመለሱ እኒህም ወፍዶች ይላል። من غير أن ينجحوا في عقد حلف مع قريش። የሚያሳዝነው ግን በረሱሉም ሳያምኑ የመጡበትንም ሀጃ ሳይፈጽሙ ወደ መዲና ተመለሱ ይላል። وبعد رجوعهم إلى يثرب ወደ መዲና ከተመለሱ በኋላ لم يلبث إياس أن هلك የሞተ ከመሆን አልቆየም፣ ወዲያው ሞተ ነው። لكن وكان يهلل ويكبر ويحمد ويسبح عند موته። ሲሞት እንግዲህ በዛ ሰዓት ያወቀው ነገር የለም። ኢስራ ሚዕራጅም ገና አልተከሰተም። ሶላት ፈርድ አልሆነም። ማድረግ የሚችለው ምንድን ነው? መሰበህ ነው። ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር እያለ እስከሚሞት በዚሁ ሞተ። فلا يشكون أنه مات مسلما ሙስሊም ሆኖ ሞቷል በማለት አይጠራጠሩም ይላል። ስለዚህ ሁለት ሆኑ። ሶስተኛ አቡ ዘርን አልጊፋሪ፣ አሁን በፊትም እሷን ትንሽ ነክቼ ይሆናል ታሪኩን። ሶስተኛው አቡ ዘር አልጊፋሪ ነው። እሱም መዲና አካባቢ ነበር ወደፊት እንደሚመጣው። እነዛ ሁለቱ መዲና ውስጥ ነው የሚኖሩ። ይህ ግን ከመዲና ወጣ ብሎ መዲና አካባቢ وكان من سكان نواحي يثرب፣ نواحي ማለት አካባቢ፣ ወደ መዲና አካባቢ ከሚኖሩት ቀቢላዎች አንደኛው ግለሰብ ነበር ይላል አቡ ዘር አልጊፋሪ። ጁንደብ ብኑ ጁናዳ ይባላል ስሙ ብለናል። من زهاد الصحابة። ولعله ይላል لما بلغ إلى يثرب خبر مبعث النبي صلى الله عليه وسلم ወደ መዲና በነዛ በሁለቱ ባሳለፍናቸው ሰዎች አማካኝነት በሱወይድና በኢያስ አማካኝነት بسويد بن الصامت وإياس بن معاذ በነዛ አማካኝነት የረሱሉ መላካቸው ወደ መዲና የተሰማ ጊዜ وقع في أذن أبي ذر أيضا አቡ ዘርም በነዛ አማካኝነት ሰምተው ሊሆን ይችላል ይላል። وصار سببا لإسلامه ይህም ሰውዬ ለመስለሙ ምክንያት ሆነ። روى البخاري عن ابن عباس ሐዲስ ሰሒህ ነው ማለት ነው። ቡኻሪ ካለ ከአብዱላህ ብን ዓባስ قال አብዱላህ ብን ዓባስ قال أبو ذر አቡዘር እንዲህ አሉ ነው የሚለው። አቡዘር እንግዲህ ለእብኑ አባስ ነግረዋቸው ማለት ነው። كنت رجلا من غفار፣ ጊፋር ከሚባል ቀቢላ አንድ ግለሰብ ነበርኩኝ ይላል። فبلغنا ደረሰን ሰማን ይላሉ። أن رجلا قد خرج بمكة የሆነ አንድ ሰውዬ መካ ወጥቷል መባል ሰማ። يزعم أنه نبي፣ ነቢይ ነኝ እያለ የሚሞግት መካ አንድ ሰውዬ መጥቷል የሚባል ወሬ ሰማን እዛ ጊፋር እያለው ይላል። فقلت لأخي انطلق إلى هذا الرجل وكلمه፣ ለወንድሜ ምን አልኩት? ሂድና እስኪ ይሄን ነቢይ ነኝ የሚለውን ሰውዬ ሄደህ ጠይቀህ አናግረህ ወሬ አጣርተህ ይዘህልኝ وأتني بخبره ወሬውን ይዘህልኝ ና ብዬ ወንድሜ ላኩት ነው የሚሉት አቡ ዘር አልጊፋሪ። طيب فانطلق فلقيه ወንድሜ ሄደና ይህን ሰውዬ በአካል አገኘው ይላል። ثم رجع ከዛ ተመለሰ። فقلت ما عندك ምንድን ወሬ ይዘህልኝ መጣህ አንተ ዘንድ ያለው ምንድን ነው ማለት ሰውየው ምን አይነት ሰውዬ ነው ብዬ ስጠይቀው فقال والله لقد رأيت رجلا يأمر بالخير وينهى عن الشر ሄድኩ አግኝቼዋለሁ ሰውየውን በተግባር ሰውየው በአላህ ምዬ ልንገርህ ከመጥፎ ነገር ይከለክላል፣ በመልካም ነገር ያዛል አላቸው በጥቅሉ ለአቡ ዘር አልጊፋሪ። فقلت له لم تشفني من الخبر አላዳንከኝም፣ አጥጋቢ ወሬ ይዘህልኝ አልመጣህም ነው የሚለው አቡ ዘር አልጊፋሪ። ከዛ ራሱ ሊንቀሳቀስ ነው። فأخذت جرابا وعصا፣ جراب ማለት የሽማ ግድም ድሮ አቅማዳ ይሉታል። المهم ስንቅ የሚይዙበት ከቆዳ የሚሰራ ነገር አንድ በዛ እንግዲህ ተምር ምናምን ይይዛሉ፣ ዳቦ ቆሎ ምናምን ድሮ ይያዛል ሲከድ جراب የስንቅ አቅማዳና ዘንግ ዱላ ይዘው ነው የሚሄዱት የገጠር ሰው። ረሱልም عليه الصلاة والسلام አነዛ ተይዞላቸው ነበር የሚሄዱት ብለናል። ብዙ ጥቅም አለው ያሸበ ዱላ እንግዲህ በተለይ በዛ ሰዓት በእግር ስለሚከድ አንድ ነገር ብቅ ቢልብህ ከመሸሽ በዱላ ትከላከላለህ። አሁን ሰው ባዶውን ነው የሚሄደው። ነገር ቢመጣ እንግዲህ ነገር ይመጣል። طيب المهم ስንቄን ባቅማዳ ዱላዬን ያዝኩኝና ثم أقبلت إلى مكة ከዛ ወደ መካ ሄድኩኝ ነው የሚለው። فجعلت لا أعرف መካ ደረስኩና ሰውየውን ካሁን በፊት ስላልተያዩ አላውቀው አልኩ ነው የሚለው። እያያቸው ሊሆን ይችላል ግን አላውቀውም ነው የሚለው። وأكره أن أسأل عنه ከመጠየቅ ደግሞ ጠላሁኝ። የትኛው ነው እንዲህ አይነት ነብይ ነኝ የሚለው ሰው የትኛው ነው ብዬ ለመጠየቅ ፈራሁ ይላል። ምክንያቱም ነገር ይመጣል ያሸባብ እነሱ ራሱ ተደብቀው ነው ያሉት በዛ ሰዓት። ዳሩል አርቀም እብን አቢል አርቀም የሚባል ቦታ የሰለመ ሰው ቀስ ብሎ እዛ ሰልሞ ቁርአን ይማራል በድብቅ። طيب وأشرب من ماء زمزم وأكون في المسجد ከማው ዘምዘም አለ እዛ ከዛ ጠጣለሁ መስጂድ እኖር ጀመር ነው የሚለው። طيب قال فمر بي علي علي بن أبي طالب እንደዛ ባለሁበት ሰዓት አለፉ ይላል። فقال كأن الرجل غريب ይታወቃል፣ የውጭ ሰው የሩቅ ሰው ያሸባል ሰውዬ የሩቅ ሰው ነህ መሰል አለኝ ይላል። قال قلت نعم አዎ የውጭ እንግዳ ነኝ አልኩኝ አለ። فقال فانطلق إلى المنزل هيا አብረን እንሂድ ወደ ቤት እንሂድ ነው። فانطلقت معه ዓልይን ተከትዬ አብሬ ሄድኩ ይላል። لا يسألني عن شيء ولا أسأله ولا أخبره እሱም አንድ ነገር አይጠይቀኝ እኔም አንድ ነገር አልጠይቀው ለምን እንደመጣሁም አልነገርኩትም። فلما أصبحت غدوت إلى المسجد ነጋ የነጋ ጊዜ ወደ መስጂድ ሄድኩ። لا أسأل عنه وليس أحد يخبرني عنه بشيء لأسأل عنه ነው የሚለው ጽሁፋችሁ። لا أسأل عنه ነው የሚለው لأسأل عنه وليس أحد يخبرني عنه بشيء المهم ሰውም አልነገረኝ እኔም አልጠየቁት። لا أسأل عنه ነው የሚመስለው ሰው። قال فمر بي علي في المرة الثانية አሁንም ሁለተኛ ቀን ዓሊ አሁንም መጡ። فقال أما نال للرجل يعرف منزله بعد ይሄ ሁለት አይነት ተፍሲር አለው። ይሄ ማለት أما نال ማለት አልቀረበም ነው። للرجل ለሰውዬ يعرف منزله بعد ቤቱን ሊያውቅ አልቀረበም ወይ ቤት የጠፋ ወይ አትመጣም ወይ ነው የሚሉት። ትናንትና አይተኸው አልነበረ ልታውቀው አልቀረብክም ወይ? قال قلت لا አላወቅኩትም ነው የሚለው። قال فانطلق معي قال ሁለተኛው ቀን እንግዲህ ይሄ በሁለተኛው አደረገው፣ በሌላ ሪዋያ በሶስተኛው ይላል። ከዛ በኋላ قال ما أمرك ምንድነው ጉዳይ ችግርህ ምንድነው? መካ ያመጣህ ሐጃ ምንድነው ነው ما أمرك የሚሏቸው። وما أقدمك هذه البلدة እዛ ሀገር ያመጣህ ምክንያት ምንድነው?
قال قلت له إن كتمت علي أخبرتك፣ ምሸሽግ ከሆነ ምስጢር ማታባክን ለማንም የማትናገር ከሆነ የመጣሁበትን ምክንያት እነግርሃለሁ ነው የሚሉት አቡ ዘር ለዓሊ። قال فإني أفعل፣ ምስጢር ካልከኝ ለምስጢር አላወጣም። እንግዲህ እንኳን ሙስሊም ሆነው يا شباب ድሮ ምስጢር በጣም ነበር የሚጠብቁት። طيب አላ እንትን ደብቅልሃለሁ ሸሽግልሃለሁ አሉኛል። قال قلت له بلغنا أنه قد خرج هاهنا رجل يزعم أنه نبي الله። የመጣሁበት ምክንያት እዛ ጊፋር እያለሁኝ ቀቢላዎች ጋር የሆነ መካ አካባቢ አንድ ሰው ነብይ ነኝ እያለ የሚሞግት ሰው ወጥቷል ሲባል ሰምተን فأرسلت أخي يكلمه ወንድሜን እንዳናግረው ልኬ ነበር ካሁን በፊት فرجع ولم يشفني እዚህ ደርሶ ተመለሰ። እኔን አጥጋቢ መልስ ይዞልኝ ስላልመጣ من الخير من الخبر ከወሬ አጥጋቢ ወሬ ስላላመጣልኝ فأردت أن ألقاه እኔ በአካል ላግኘው ብዬ ወደ መካ ልመጣ የቻልኩት በዛ አይነት ምክንያት ነው፣ ያን ሰውዬ ለማግኘት ነው አልኩት አለ ለዓሊ። فقال له ዓሊይ ለእኔ እንዳሉኝ ነው የሚሉት أما إنك قد رشدت አላህ سبحانه وتعالى መርቶሃል፣ ተቀንተሃል፣ ቅንነህ አሉኝ ይላል። هذا وجهي إليه አሁን ቀጥታ ባለሁበት መልኩ ወደ እሱ ነው የምሄደው። ጧት ነው የምናድረው ነው ማለት ነው የተለያየ። ادخل حيث أدخل እኔ የምገባበት ቦታ ተከትለህ ግባ ነው የሚሉት አሊ ለማን? ለአቡ ዘር አልጊፋሪ። ዳሩል አርቀም ብን አቢል አርቀም ናቸው ብለናል በዛ ሰዓት። ግን ልንገርህ አሏቸው فإني إن رأيت أحدا أخافه عليك ይላሉ። ስንሄድ እያለን በአንተ ላይ የምፈራው አንድ ሰው ካየው من كفار قريش ማለታቸው قمت إلى الحائط ወደ አጥሩ ወደ ግድግዳው ቆምና كأني أصلح نعلي ልክ ጫማዬን የማስተካክል መስዬ የሚያስፈራ ሰው እና አቡ ጀህል የሌላ እነ ወሊድ ብን ሙጊራን ማለታቸው ነው። በአንተ ላይ የሚፈራ ሰው ካየው ወደ አጥሩ ገለል ብዬ ቁሜ ልክ ጫማ እንደሚያስተካክል ሰው እዚህ ተፈተፋለሁኝ። وامض أنت የኔ ጓደኛ ሳመስል አንተ እኔ ስቆም እንዳትቆም ዝም ብለህ ሂድ ወደፊት ይሉታል። መጀመሪያ ሲነግሩት ማለት ነው። በምን አይነት ችግር እንዳመጡት ይሄን እስልምና ሸባብ እኛ ሲራ የምንቀራው ለመስራትና ለመከተል ዝም ብሎ ጊዜ ለመፍጫ አይደለም። ብዙ ጊዜ እንዳለ አሁን እንደዚህ የሚል ትእዛዝ አስተላልፈዋል አሊ ለአቡዘር፣ ግን ያጋጠማቸው ነገር የለም። فمضى ይላሉ አቡዘር፣ እሱም ሄደ። ومضيت معه እኔም አብሬ ሄድኩ፣ ምንም አላጋጠማቸው። حتى دخل እዛ ተወሰነ ቦታ ሲደርስ ገባሉ። ودخلت معه على النبي صلى الله عليه وسلم እኔም አብሬ ገባሁ። فقلت له أعرض علي الإسلام እስልምና እስኪ ያቅርቡልኝ እንዲህ ሲባሉ ሰምቼ አላህ እዛ አድርሶኛል፣ ምንድነው እስልምና ቢሎ አቅርብልኝ አሉ። فعرضه ነገሩ አቀረቡ። فأسلمت مكاني ወዲያውኑ ምንም አላመነቱም አላንገራገሩም። ወዲያው ልክ እንደነገረኝ ሰለምኩ ይላል። ከዛ ረሱሉም عليه الصلاة والسلام ልክ የአልይ አይነት ምክር ሊለግሷቸው ነው መስለማቸውን ሲያውቁ فقال لي እንዲህ አሉኝ አሉ يا أبا ذر اكتم هذا الأمر ይህን ጉዳይ እኔ እናንተ መካከል ማንም እንዳይሰማ ምስጢር አድርገህ ያዝ ደብቅ ማለታቸው ነው። وارجع إلى بلدك እንዳልሰለምክ ሆነህ ነገሩን በድብቅ ይዘህ እዛ ጊፋር ሂድ ነው የሚሏቸው። فإذا بلغك ظهورنا فأقبل እስልምና እነ ሙሐመድ የበላይ ሆኑ ሙስሊሞች የበላይነት አገኙ መባል ከሰማህ የዛን ጊዜ ትመጣለህ እንጂ አሁን ደብቀህ እስልምናህን ኢማን በቀልብ ነው ይላሉ አንዳንድ ሰዎች። ኢማን በቀልብ የሚሆንበትም ሰዓት አለ፣ አለዛ ከተመቸህ በቀልብም በአካልም ነው። እንደ أهل السنة والجماعة يا شباب الإيمان ምንድን ነው የሚሉት? اعتقاد بالقلب وقول باللسان وعمل بالجوارح والأركان يزيد وينقص። طيب ስለዚህ አሁን ያሉበት ሰዓት የሚደበቅበት ሰዓት ነው። ደብቅ አሏቸው። እሳቸው ግን አልተቀበሉም። فقلت ይህን ሲሉኝ والذي بعثك بالحق ወዳው ምን ነው يا شباب ወዳው ረሱሉላህ ናቸው ብለው መስክረው በሐቅ በላከህ ጌታ እምላለሁ ነው የሚሉት። ወዳው ነው لأصرخن بها بين أظهرهم እችን ሸሃደተይን እጄ እነሱ ፊት ለፊት እነሱ መካከል ኩፋር ቁረይሽ መካከል አሰማቸዋለሁኝ ያረጉትን ያድርጉ ነው። صراخ ማለት መጮህ እጮሃለሁ እጄ አሉ። ይህን እንዳሉ فجئت إلى المسجد وقريش فيه ወደ ካዕባ ወደ መስጂድ አልሐራም ሄድኩኝ። ከዛ ከዳሩል አርቀም ብን አቢል አርቀም ማለት ነው። ቁረይሾች ተሰብስበዋል እዛ መስጂድ።
فقلت يا معشر قريش እንዲህ አልኳቸው አሉ። እንግዲህ ሀጃቸውን ስላገኙ ሲሞቱም ሸሂድ ናቸው እሳቸው በሳቸው አባባል። إني أشهد أن لا إله إلا الله وأشهد أن محمدا عبده ورسوله ብዬ አወጅኩ። አላህ سبحانه وتعالى በትክክል የሚያመልኩት ከሱ ሌላ የለም ብዬ መስክሬያለሁ። ሙሐመድም በትክክል የአላህ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ ብዬ ጮህኩ ይላል። فقالوا እንግዲህ እነሱ ነፍሳቸውን ስለማይመልኩ قوموا إلى هذا الصابئ ተነሱ ተባባሉ እርስ በርሳቸው። ይሄ ሃይማኖት ቀያሪ ማለት ነው። ሳቢ ማለት ማነወሪያ ስም ነበር በዛ ሰዓት። فقاموا ተነሱና فضربت لأموت ልሞት እስከምደርስ ድረስ ተመታሁኝ፣ ደበደቡኝ፣ ቀጠቀጡኝ ይላሉ። فأدركني العباس አባስም በዛ ሰዓት على دين قومه ነው፣ አልሰለሙም። ደግሞ አባስ ያሸባብ በኋላ ነው የሰለሙ። በድር ላይ ተማርከው ነበር። አባስ የረሱሉ አጎት عليه الصلاة والسلام ورضي الله عنه ተማርከው ነበር። المهم ቂሳው ይመጣል ወደፊት። አልሰለሙም በዚህ ሰዓት። እሳቸው አገኙኝና فأكب علي በእኔ ላይ አንጃበቡ ለመከላከል ማለት ነው። ከዛ ቁረይሾችን ምን አሏቸው? ثم أقبل عليهم ወደ እነሱ ዞረና فقال ويلكم ወዮላችሁ تقتلون رجلا من غفار ይህ ሰው ያላወቃችሁትም ከጊፋር እኮ ነው። ومتجركم وممركم على غفار ንግድ መሄጃችሁ ማለፊያችሁ ወደ ሻም ስትሄዱ በጊፋር አልፋችሁ አይደለም የምትሄዱት። ይህን ሰው እየገላችሁ በየት ልታልፉ ነው ነው የሚሏቸው አባስ እብኑ አብዱል ሙጠሊብ። فأقلعوا عني ትተውኝ ሄዱ ተነሱ። فلما أصبحت الغد ነገ ሲነጋ ደግሞ رجعت አሁንም ሁለተኛ ሊመለሱ ነው። فقلت مثل ما قلت بالأمس يا معشر قريش إني أشهد أن لا إله إلا الله وأن محمدا عبده ورسوله አልኩኝ ነው የሚሉት። فقالوا قوموا إلى هذا الصابئ አሁንም فصنع بي ما صنع بالأمس ልክ ትናንት የተሰራብኝ አይነት ዛሬም ሰሩብኝ ማለት ያው ቀጠቀጡኝ ነው። فأدركني العباس فأكب علي وقال مثل مقالته بالأمس እንደ ትናንትናው አሏቸው ትተውኝ ሄዱ ይላሉ። ስለዚህ ሶስተኛ ከመካ ውጭ ከሰለሙ ግለሰቦች ማን ናቸው? አቡ ዘር አልጊፋሪ ዛሂድ ነበሩ ይባላል። ስለዚህ ረሱሉም عليه الصلاة والسلام ብዙ ተናግረዋል። ሰማይ ያጠለለው መሬት ያቀለለው ሰው የለም ከአቡ ዘር አልጊፋሪ የበለጠ ይላል። ما أظلت الخضراء ولا أقلت الغبراء أعظم من أبي ذر أو كما قال الرسول عليه الصلاة والسلام። ከዛ በኋላ ረሱሉ عليه الصلاة والسلام رحم الله أبا ذر አሉ። يعيش وحده ويموت وحده ويصلي عليه جماعة من المسلمين ويبعث يوم القيامة وحده። ቂሳውን አሳልፈናል። በዛ የተነሳ ረበዛ የሚባል አካባቢ ብቻቸውን ሙተው ብቻቸውን ኑረው ብቻቸውን ሞቱ። ከዛ አብዱላህ ብኑ መስዑድ እስከ 33 በሂጅራ እስከ 33 ዓመት እስከ 32 በአንዳንድ ሪዋያ እዛ ላይ ነው የሞቱት። እሳቸው አቡ ዘር አልጊፋሪና እብኑ መስዑድም ራሳቸው በዛው ዓመት አብዱላህ ብኑ መስዑድ مع طلبته ነው የሰገዱባቸው ይባላል በአቡ ዘር ላይ። طيب ከዛ ሶስተኛ ሰዓት ናም
2:05። 2:05።
نكتفي بهذا القدر والله سبحانه وتعالى أعلم صلى الله وسلم على نبينا.